ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምንሰነበታችሁ። ይችን ሰዓትና ይችን ጊዜ ለነፍሳችን እንድንጠቀምባት የፈቀደ እግዚአብሔር ክብር ምስጋና ይግባው። የዮሐንስ ወንጌል ምዕራፍ 4 ቁጥር 10፣ ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኘው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት ይላል። የትምህርታችን ርዕስ የእግዚአብሔር ስጦታ የሚል ነው። ይህን ቃል ጌታ የተናገረው ያዕቆብ ለልጆቹ ባስቆፈረው ጉድጓድ ሲካር በምትባለው ከተማ አጠገብ ባለች ጉድጓድ ውሃ ልትቀዳ ለመጣች ለአንዲት ሳምራዊት ሴት ነው። ይቺ ሴት ብዙ መከራ የደረሰባት፣ ብዙ ችግር በሕይወቷ ያሳለፈች ሴት ናት። እሷና እግዚአብሔር የሚያውቁት ብዙ ፈተና አለባት። ይህንን ፈተናዋን ለመወጣት ትክክለኛውን መንፈሳዊ መንገድ አይደለም የመረጠችው። ብዙ ሰዎች የሚመርጡትን ሸፋፍኖ ደባብቆ ተውኔታዊ በሆነው መንገድ የመኖርን መስመር ነው የመረጠችው። ይሄ የእሷ መስመር ብቻ አይደለም። ብዙዎቻችን አንድን ችግር ፈቶ ለችግሩ መፍትሄ ሰጥቶ ችግሩ የሚያመጣውንም ተቀብሎ ራስን ከኃጢአት ነፃ ከማድረግ ይልቅ ታሪክን ሸፍኖ፣ በደልን ሸፍኖ፣ ማንነትን ሸፍኖ፣ ነገሮችን በሙሉ በሌላ ነገር ሸፍኖ መኖርን እንመርጣለን። ይሄ በመንፈሳዊ ሕይወታችን ብቻ አይደለም፣ በማህበራዊ ኑሯችንም ውስጥ ያለ ነው። በብዙ ከተሞቻችን በብዙ መንደሮቻችን ብንሄድ ቀለም ከተቀቡትና ከሚያምሩት ህንፃዎቻችን ጀርባ እጅግ አስጠሊታ የሆነውን የከተሞቻችንን ገጽታ እናየዋለን። ከፊት ለፊት የምናየው ነገር የተሸፈነ የተቀባ እጅግ ልዩ ለፎቶ የሚያምር ነው። ከኋላ የምናየው ነገር ግን እንኳን ፎቶ ለመነሳት በዓይናችን አንድ ቀንም አይተን ለማለፍ እንኳን የምንሰቀቅበት ነው። ይሄ በመንፈሳዊ ሕይወታችንም ያለ ነው። ብዙ የተቀቡ ቀለሞች፣ ብዙ ያማሩ ልብሶች፣ ብዙ የተዋቡ ንግግሮች የሸፈኗቸው ድብቅ ሕይወቶች አሉ። በሽታውን የደበቀ መድኃኒት አይገኝለትም ይባላል። አንድ ሰው እያመመው አላመመኝም ካለ ከዚያም በኋላ ሐኪሙ የሚሰጠውን መድኃኒት እኔ ጤነኛ ነኝ ብሎ ካልወሰደ በመጨረሻ በሽታው ከአቅሙ በላይ ሆኖ ሰውየውን ሲጥለው መታከም የማይችልበት ደረጃ ላይ ይደርሳል። ለዚህ ነው በሽታውን የደበቀ መድኃኒት አይገኝለትም የሚባለው። ይህችም ሴት በዚህ መልኩ ትኖር የነበረች ሴት ናት። በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ አካባቢ ሲያስተምር ደቀ መዛሙርቱ ምግብ እንዲገዙ ወደ ከተማ ሄዱ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን መንገድ ከመሄድ ደክሞ በጉድጓዱ አጠገብ ተቀመጠ ይላል። ደከመ ተብሎ ተጽፎለታል። ለምን ደከመ ተባለ? ድካም የሚስማማውን አዳማዊ ስጋ መዋሃዱን መለኮት ከስጋ ስጋ ከመለኮት ተዋህዶ ስግው ቃል ነው ኢየሱስ ክርስቶስ ማለት ስግው ቃል ነው። ስጋ የመለኮትን ገንዘብ ገንዘብ አደረገ፣ መለኮትም የስጋን ገንዘብ ገንዘብ አደረገ። በመለኮትና በስጋ መሀል ያለው ተዋህዶ የመገናዘብ ተዋህዶ ነው። አንዱ የሌላውን ገንዘብ ገንዘብ አድርጓል። ስለዚህ ኢየሱስ ክርስቶስ ሰማያዊና ምድራዊን አንድ አድርጎ ያዋሃደ አምላክ ስለሆነ ደከመ ተባለ። ሙታንን አስነሳ፣ በደረቅ ግንባር ላይ ዓይን ሰራ የተባለለት አምላክ ደከመ። መንገድ ከመሄድ ደከመ። ማናችንም እንደምንደክመው ደከመ። ድካማችንን ያውቃል። እስመ አንተ ተአምር ድካሞ ለሰብእ፣ የሰውን ድካሙን አንተ ታውቀዋለህ። ደክሞም ያውቀዋል።
በአምላክነቱ እውቀት ብቻ አይደለም የሚያውቀው፣ የእኛን ድካም ደክሞም ያውቀዋል። ድካማችንንም ገንዘብ አድርጎታል። ስለዚህ መንገድ ከመሄድ ደከመ። ማንኛውም ሰው ሲደክመው ወይ ከዛፍ ስር ወይም ቀዝቃዛ ነገር ካለበት ቦታ መቀመጥ ይወዳልና ሂዶ ዛፎች ካሉበት ከዚህ ከጉድጓዱ አጠገብ ቁጭ አለ። ጊዜው 6 ሰዓት ነበር ይላል። ቀትር ነው እንግዲህ 6 ሰዓት የቀትር ሰዓት ነው። ፀሐዩም የሚያይልበት ጊዜ ነው። በዚህ ሰዓት ደከመና ቁጭ አለ። ያን ጊዜ አንዲት ሳምራዊት ሴት ውሃ ልትቀዳ ወደዚች በሲካር አጠገብ ወደ ነበረችው ጉድጓድ መጥታ ነበረ እና ጠየቃት። ውሃ ጠጪ አላት። እሷ የመለሰችው መልስ ምንድን ነው? አንተ የይሁዳ ሰው ስትሆን ከእኔ ከሳምራዊቷ ሴት እንዴት ውሃ ትለምናለህ? አለችው። ቅዱስ ዮሐንስ በወንጌሉ አይሁድና ሳምራውያን አይተባበሩም ነበርና ይላል። በምን አወቀችው? የይሁዳ ሰው ለምን አለችው? አለባበሱን፣ ጥምጥሙን፣ ንግግሩን፣ ሁኔታውን አይታ ይሄን አይታ አንተ የይሁዳ ሰው ነህ ለምን ከሳምራዊቷ ውሃ ትጠይቀኛለህ? አለችው። ጌታ ለምን ውሃ እንደሚጠይቃት ምክንያቱን አይደለም የነገራት። ምንድን ነው ያላት? የእግዚአብሔርን ስጦታና ውሃ የሚለምንሽ ማን እንደሆነ ብታውቂ አንቺ ትጠይቂው ነበር፣ የዘላለም ሕይወትን ይሰጥሽ ነበር። አላወቅሽውም። አሁን ውሃ እየለመነሽ ያለው ማን እንደሆነ አላወቅሽውም ነው ያላት። ከዚያ በኋላ ነው እንግዲህ ይቺ ሴት የዘላለም ሕይወት ውሃ በየቀኑ ለብዙ ጊዜ ትመላለሳለች ውሃ ለመቅዳት። ስለዚህ እሱ ነው የታያት። እሷ ድካሟ የሚቃለልበትን መንገድ ስላሰበች እኔ ይሄን ውሃ ስጠኝ እስቲ እባክህ፣ ይሄን ውሃ ለምን አትሰጠኝም እኔም ከምመላለስ ብላ ነው የጠየቀችው። ከዚያ በኋላ ያለውን ታሪክ እናንተ አንብቡት፣ በወንጌሉ በምዕራፍ 4 ላይ በሚገባ ተጽፏል። ለምንድን ነው የእግዚአብሔር ስጦታ አታውቂም የተባለችው? የእግዚአብሔር ስጦታ ምንድን ነው? እግዚአብሔር ነው እችን ሴት የጠየቃት፣ ውሃ ጠጪኝ አላት። ተጠማው ብሎ የጠየቃት እግዚአብሔር ነው። ተጠማው ብሎ እሷን ሲጠይቅ ውሆችን በሙሉ የሰራ አምላክ ውሃውን ከሶስት ከፍሎ አንዱን ውሃ ከምድር ስር ምድርን በውሃ ላይ የሰራ እንደሚለው ቅዱስ ዳዊት አንዱን ውሃ ከምድር ስር አንደኛውን ውሃ በምድር ላይ ውቅያኖስ፣ ሐይቅ፣ ወንዝ፣ ኩሬ፣ ምንጭ አድርጎ ያስቀመጠ አንዱን ውሃ ደግሞ በነፋሳት ሰቅሎ ሐኖስ ያደረገ አምላክ ውሃ ጠጭኝ ብሎ ከሷ መለመን ነበረበት። ቢያጣ አይፈጥርም ወይስ ደግሞ ከሚታዘዙለት ከ99 ነገደ መላእክት አንዱን ቢያዘው አያመጣም? ያመጣለታል። ምን ችግር አለው? ራሳቸውን ነፋሳቱንስ ቢያዛቸው ንፋስ ውሃ ተሸክመህና ቢለው አያመጣም? ይመጣል። ውሃውን ራሱንስ ቢያዘው ውሃውስ ራሱ አይመጣም? ይመጣል። ታዲያ ለምን ከዚህ ሴት ውሃ ለምን ለመነ? የዚህን ጥያቄ መልስ ስናገኝ ነው የእግዚአብሔር ስጦታ የሚለውን ነገር ልንረዳው የምንችለው። ይቺ ሴት ከእሱ ጋር ተነጋግራለች፣ ተከራክራማለች። በመጨረሻ ግን እሷ ደብቃው የኖረችውን የሕይወት ታሪኳን ልብና ኩላሊት የሚመረምረው አምላክ ግልጥልጥ አድርጎ ሲነግራት፣ አዎ 5 ባሎች ነበሩሽ፣ አሁን ከአንቺ ጋር የሚኖረውም ባልሽ አይደለም ብሎ ሲነግራት ነው የደነገጠችው። ደንግጣ ሄደች። ኑ የሰራሁትን ሁሉ የሚነግረኝን አንድ ሰው አግኝቻለሁና ኑ እዩ ብላ አመጣቻቸው። ከዚያ በኋላ ይዘውት ወደ ከተማቸው ሄዱ። በከተማዋ 3 ቀን ተቀመጠ እያስተማራቸው። ይህቺ ሴት የእግዚአብሔርን ስጦታ በመጨረሻ ላይ አግኝተዋለች። ውሃ አጠጣችው የሚል ግን የለም። ለምንድን ነው ታዲያ ውሃ ጠጪኝ ብሎ ጠይቋት ውሃ ሳታጠጣው ታሪኩ እንዴት አለቀ? ይሄም ይነግረን ውሃ ጠጪኝ ያላት ውሃ ጠጪ ማለቱ ነው ማለት ነው። ለሷ አይደለም የለመነው ውሃውን ለሷ ነው የለመነው። ውሃ ልስጥሽ ማለቱ ነው። የዘላለምን ሕይወት የዘላለም ሕይወት ውሃ የሕይወት ውሃ ዘላለማዊ ውሃ ከሆዱ ይፈልቃል ብሎ ነብየ ልዑል ኢሳይያስ የተናገረለት አምላክ ነው። እንግዲህ ውሃ ልስጥሽ ነው ያላት። እሱ አልገባትም። ውሃ ስጭኝ ያላት ስለመሰላት ነው። አንተ አይሁዳዊ ነህ፣ እኛ ሳምራውያን ነን፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተ ሰው ሊሰግድበት የሚገባው ቦታ ኢየሩሳሌም ትላላችሁ ብላ ብዙ ታሪክ ጠቀስ ክርክር ያካሄደችው። ዛሬም እግዚአብሔር ይህን ጥያቄ ይጠይቃል።
እግዚአብሔር ስጡኝ ሲል እና ሰው ስጡኝ ሲል ይለያያል። ሰው ስጡኝ ሲል ያጎላል። ከነበረን 10 ብር 3ቱን ብር ለሌሎች ሰዎች ብንሰጥ 7 ይቀረናል። ከነበረን 10 ኩንታል 5ቱን ኩንታል ብንሰጥ 5 ይቀረናል። ከነበረን 2 ልብስ አንዱን ስንሰጥ 1 ይቀረናል። እግዚአብሔር ስጡኝ ሲል ግን ማትረፊያ ነው። ለእግዚአብሔር መስጠት ማትረፍ ነው። ለምን ይሰጣል እግዚአብሔር? ምን ጎሎበት ይሰጣል እግዚአብሔር? ምን የሌለው ኑሮ እያለው የሚለምን ብቸኛ ሰው እግዚአብሔር ብቸኛ። ማንም እያለው አይለምንም። እግዚአብሔር ግን ሁሉ እያለው ሁሉ ሞልቶት ሁሉን ማድረግ ሲችል ስጡኝ ይላል። ለምን ልስጣችሁ ማለት ነው። አባቶቻችን እንደ በጎ እናት ይሉታል። እናቶች ልጆቻቸው ትዳር መስርተው ጎጆ ሲወጡ ይመጣሉ ቤታቸው። እንዴ ነው ሽሮ የለሽም፣ በርበሬ የለሽም፣ ጨው የለሽም፣ ቅመም የለሽም፣ ድስት የለሽም፣ ምጣድ የለሽም ብለው ይጠይቃሉ። ስጪኝ ማለታቸው አይደለም። ቅመም የለኝም ካለች ቅመም ሊያመጡ፣ ሽሮ የለኝም ካለች ሽሮውን አምጥተው ቤቷን ሊሞሉ፣ በርበሬ የለኝም ካለች በርበሬውን አምጥተው ቤቱን ሊሞሉ ልስጥሽ ማለት ነው። የለሽምን የሚለው ጥያቄ ላምጣልሽን የሚል ትልቅ የበረከት ጥያቄ አለው። የእግዚአብሔርም ጥያቄ እንደዚህ ነው። እግዚአብሔር አባት ነው። እግዚአብሔር እናት ነው። ስጡኝ ሲል ልስጣችሁ ማለት ነው። ለዚህ ነው በእግዚአብሔር ስም የምናደርገው ማንኛውም ነገር ጉልበት ያወጣል፣ ገንዘብ ያወጣል፣ ጊዜ ያወጣል። ምናልባትም የሰውነታችንን ክፍሎች በሙሉ የሚጠይቅበት ጊዜ አለ። ግን ለእግዚአብሔር ሰጥቶ ያላተረፈ ማን አለ? አቡነ ተክለ ሃይማኖት በአንድ እግራቸው ቆመው ጸለዩ። በአንድ እግራቸው ቆመው ሲጸልዩ አንድ እግራቸው ተቆረጠ። አንድ እግር አጥተው ግን ስንት ክንፍ አበቀሉ። አንድ እግራቸው ለእግዚአብሔር በመስጠታቸው ተጎዱን? እንደውም እጅግ ብዙ አተረፉ። እጅግ ብዙ አተረፉ። እነ ቅዱስ ጴጥሮስ እኛ ሁሉን ጥለን ተከተልንህ አሉ። አባቶቻችን ቅዱስ ጴጥሮስ ምን ኑሮት ነው ሁሉን ጥለን የሚለው? መረብ ነበረው፣ ሙያ ነበረው፣ አሳ ማጥመድ፣ የሚኖርባት ቤት ነበረችው። ከድሆች ወገን ነው የተገኘው። ያን ያህል ለእግዚአብሔር የሚሰጠው ብዙ ነገር የለውም። ግን እሷን ጥሎ ተከተለው እና ቅዱስ ጴጥሮስ አጣ አላጣም። እሱ አንዲት ደሳሳ ጎጆ ጥሎ ቢከተለው ይኸው በመላው ዓለም በቅዱስ ጴጥሮስ ስም ስንት በእብነ በረድ፣ በእንቁ፣ በድንጋይ፣ በስንት ነገር ስንት ቤተክርስቲያን ተሰራ በስሙ። እና ቅዱስ ጴጥሮስ ቤቱን አጣ አላጣም። እሱ አንዲት መረብ ጥሎ ተከተለው። ግን በስሙ ስንት መረብ ተዘጋጀ፣ ስንቶች ገቡ። እሱ አሳ ነው የቶ በብዙ ሚሊዮን የሚቆጠሩ ስንት ምዕመናን ግን አገኘ ቅዱስ ጴጥሮስ እና አጣ አላጣም። ማቴዎስ ቀራጭ ነበረ። ከሚቀርጠው ገንዘብ ለሱም ይወስድ ነበረ። እሱን ጥሎ ተከተለው እና ማቴዎስ ገንዘብ አጣ። እንኳን ገንዘብ ሊያጣ ከገንዘብ የማይገዛው መንግስተ ሰማያት አገኘ አይደለም እንዴ? እንኳን እሱ በማቴዎስ ስም በስሜ የሚመጣውን ደቀ መዝሙር የተቀበለ ሁሉ የደቀ መዝሙር ዋጋ ያገኛል እንደተባለው በማቴዎስን የተቀበሉ እንኳን የማቴዎስን ዋጋ ያገኛሉ። እና ምን አጡ? ለእግዚአብሔር መስጠት ማትረፍ ነው። እግዚአብሔር ስጡኝ የሚለው ልስጣችሁ ማለቱ ነው። አንዱ ምክንያት እሱ ነው። ሁለተኛው ምክንያት ፍቅር ነው። ፍቅር ነው። ስጡኝ እግዚአብሔር ቢሰጥ አይደንቅም። ሁሉ ያለው ነው። ሁሉም ነገር ያለው ሰው ቢሰጥ፣ እንጀራ የተረፈው ሰው ቢያበላ አይደነቅም። ገንዘብ የሞላው ሰው ቢመጸውት አይደነቅም። ብዙ ቤት ያለው ሰው ቤት በነፃ ቢሰጥ ሰው አይደንቀውም። ተርፎት ነው ነው የሚለው። እንጀራ ያለው ሰው እንጀራ ስጡኝ ቢል ግን ያስደንቃል። እንዴ ይሄ ሰው ይባላል። አሁን አንዳንድ ሰዎች አሉ፣ ሀብታሞች ናቸው፣ ባለጸጎች ናቸው። አንዳንዶቹም ደግሞ የጠባይ ባለጸጎች ናቸው። ስለዚህ ከቤታቸው ውጭ የትም ቦታ አይበሉም፣ ድግስ አይወዱም። ግን የሚወዷቸው ሰዎች ቤት ሲገቡ እንጀራ በበርበሬ የለም ብለው ጠይቀው ይበላሉ። እነዚህ ሰዎች አጥተው አይደለም የሚበሉት፣ ፍቅር ነው። እዚያ ቤት ያላቸውን ፍቅር እንጀራ ይዘው ቢመጡ ማንም አያደንቃቸውም። ተርፎት ነው ይዞት የመጣው፣ እንዳይሻግትበት ነው ይዞት የመጣው ነው የሚባሉት።
የድሆች ቤት ገብተው ግን እንጀራ በሉ ሲባል እንዴ አቶ ገሌ እኮ ያ ባለጸጋው ገሌ ቤት ምስኪኑ ቤት ገብቶ መደብ ላይ ተቀምጦ እንጀራ ሲበላ እኮ ታየ ተብሎ ሰው ሁሉ ያደንቃል ፍቅሩን። እግዚአብሔር እንደዚህ ነው። የእኛን የምስኪኖቹን ገንዘብ ወስዶ የሚጠቀመው ነገር ነው አይደለም፣ ግን ፍቅሩን ነው። ምን ያህል እንደሚወደን ከኛ ከደካሞቹ እንኳ ለመቀበል እንደማይሳሳ፣ ከኛ ከደካሞቹ እንኳ ስጦታ ስንሰጠው እንደምንከብር። ለምን? ከተቀባይ ይልቅ ሰጪ ስለሚከብር። እግዚአብሔር እሱ ከሚከብር ወዳጆቹ ቢከብሩ ደስ ይለዋል። የእግዚአብሔር ሰዎች ሲከብሩለት ደስ ይለዋል። ለዚህ ነው በኦሪት ዘኍልቍ ምዕራፍ 12 ላይ አሮን እና ማርያም ሙሴን በተናገሩት ጊዜ ሁለቱንም ወደ ቤተ መቅደስ ጠርቶ ምን እናያላቸው? እናንተ ወዳጄ ሙሴን ትናገሩት ዘንድ እንዴት ደፈራችሁ? እኔ ለነቢይ በሕልም እገለጣለሁ፣ ለሙሴ ግን ፊት ለፊት እናገረዋለሁ። ወዳጄ ሙሴን ትናገሩታላችሁ ብሎ ነው እኮ የተቆጣቸው። ሙሴ አልተቆጣም፣ እግዚአብሔር ተቆጣ ስለ ሙሴ። እግዚአብሔር ወዳጆቹ ሲከብሩለት ደስ ይለዋል። ስለዚህ ለእግዚአብሔር ሰጡ ተብለን እንድንከብር ለፍቅሩ መግለጫ ነው የሚጠይቀን። ይህንን ባለማወቃችን ብዙዎቻችን ተጎድተናል። የእግዚአብሔርን ስጦታ ስላላወቅን ብዙ ደካሞች አሉ በየመንደራችን፣ ብዙ ድሆች አሉ በየመንደራችን፣ ብዙ ትምህርት ያጡ ልጆች አሉ በየሰፈራችን፣ ጧሪ ያጡ ሽማግሌዎች፣ አረጋውያን አሉ በየሰፈራችን፣ ብዙ መካሮች አሉ በየሆስፒታሉ ወድቀው በየእስር ቤቱ ጠያቂ የሌላቸው ብዙዎች አሉ። እነዚህ ሰዎች ማን ነው የሚጠይቃቸው እኛ ካልሆን በስተቀር? እነዚህ ሰዎች ከእግዚአብሔር ጋር ናቸው። እግዚአብሔር ከእነርሱ ጋር አለ። እግዚአብሔር በእነዚህ ምስኪኖች ሰው በሌላቸው፣ ደጋፊ በሌላቸው፣ አቅም በሌላቸው ሰዎች ጋር እግዚአብሔር አቅም ሆኖ አለ። ለዚህ ነው እኮ በማቴዎስ ወንጌል ምዕራፍ 25 ላይ ዳግም ሲመጣ የሚጠይቀን ጥያቄ ሲነግረን ይህን በደንብ ነው የነገረን። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታስሬ አላስፈታችሁኝም። እነዚያ በግራ የነበሩት ሰዎችም ግራ የገባቸው ይሄ ጥያቄ ነው። እንዴ የት አይተንህ ነው? መች ነበር ከአንተ? መች ቤታችን መጣ ተርበህ? መች ቤታችን መጣ ተጠምተህ? መች ቤታችን መጣ ታርዘህ? እንዴ የት አግኝተንህ ነው የምናበላህ ነው እኮ ያሉት። ስታዩት እኮ በተጠየቀ ዓይን ሲታይ ትክክለኛ እኮ ጥያቄ ነው። የት አግኝተው ያብሉት? እሺ እንጂ እግዚአብሔር ጠይቆ ማን ይከለክል ነበር ማለታቸው እኮ ነው። አንተ ስላልመጣህ ነው እንጂ ማለታቸው እኮ ነው። እሱ ግን ምንድን ነው የመለሰላቸው? ከነዚህ ከታናናሾቹ ለአንዱ ያላደረጋችሁት ለእኔ እንዳላደረጋችሁት ይቆጠራል። ታናናሽ የተባሉ እነማን ናቸው? በአቅም ታናናሽ፣ በስልጣን ታናናሽ፣ በጊዜ ታናናሽ፣ በጉልበት ታናናሽ፣ በዘመድ ታናናሽ የሆኑ አሉ። ጊዜ የጣላቸው ታናናሾች አሉ። ጊዜ ትልቅ የሚያደርጋቸው እንዳሉ ሁሉ ጊዜ ትንሽ የሚያደርጋቸው አሉ። ሀብት ትልቅ የሚያደርጋቸው እንዳሉ ሁሉ ገንዘብ ትንሽ የሚያደርጋቸው አሉ። ስልጣን ትልቅ የሚያደርጋቸው እንዳሉ ሁሉ ስልጣን ትንሽ ያደረጋቸውም አሉ። ዘመድ ትልቅ የሚያደርጉ ሁሉ ዘመድ ትንሽ ያደረጋቸውም ሰዎች አሉ። እውቀት አጥተው ትንሽ የሆኑ አሉ። አንዳንዶቹን እውቀት ትልቅ እንዳደረጋቸው ሁሉ እነዚህ ታናናሾች የተጎዱ ማህበረሰቦች ናቸው። የሚደርስላቸው የሌለ፣ የሚጠይቃቸው የሌለ። ለምን? ብዙዎቻችን ባለውለታዎች ስለሆን፣ በጎ የምናደርገው በውለታ ምክንያት ስለሆነ፣ ዛሬ ባክለት ነገ ያክልኛል ብለን ስለሆነ፣ ዛሬ ብሰጠው ነገ ይሰጠኛል ብለን ስለሆነ። ለዚህ ነው ሰው በድሃ ዘመዱ የሚኮራ ማን ነው? በባለስልጣን ዘመዱ ግን ብዙ ሰው ይኮራል። በምስኪን ዘመዱ የሚኮራ ማን ነው? በባለጸጋ ዘመዱ ግን ብዙ ሰው ይኮራል። ይሄ እኮ የኛ ዘመድ ነው፣ የአክስቴ ልጅ ነው፣ የአጎቴ ልጅ ነው፣ ጎረቤቴ ነው፣ አብሮ አደጌ ነው ለማለት ሁሉም ይኮራል። ምስኪኑን ማን ያስታውሰዋል? እነዚህ የተጎዱትን እንድናስብ ነው የእግዚአብሔር ስጦታ እዚህ ላይ ነው ትዝ ሊለን የሚገባው። ለእነዚህ ሰዎች መስጠት፣ ለእነዚህ ሰዎች ፍትህ መስጠት፣ እነዚህን ሰዎች ባለጉዳይ ሆነው በየቢሮአችን ሲመጡ ከወንበራችን ተነስተን እኩል ማስተናገድ እግዚአብሔር ማስተናገድ ነው። አስቡ፣ በየቢሮአችሁ ውስጥ ባለጉዳይ የምትቀበሉ ሰዎች፣ እንግዳ የምታስተናግዱ ሰዎች፣ ሰልፍ የምታሰልፉ ሰዎች፣ እስቲ አስቡት ስንት ድሆች አሉ። በ50 ሳንቲም፣ በ1 ብር፣ በ2 ብር የገዙት ክላሴር እዚያው እጃቸው ላይ አርጅቶ ወደ እናንተ ቢሮ የሚያስገባቸው አጥተው፣ ዘመድ አጥተው፣ ትከሻ አጥተው የቆሙ ሰዎች አሉ። እግዚአብሔር ከእነርሱ ጋር ነው። የእግዚአብሔርን ስጦታ ብናውቅ ኖሮ እነዚህን ሰዎች እናስተናግዳቸው ነበር። በየሕክምና ጣቢያው ስንት ድሆች አሉ። ለነጩ ጓናችን አልስማማ ብለው ወድቀው በየኮሪደሩ ያሉ፣ ሐኪሙን ባለማወቃቸው፣ ነርሷን ባለማወቃቸው፣ ካርድ ክፍሉን ባለማወቃቸው፣ ፋርማሲስቱን ባለማወቃቸው ምክንያት የሚያክማቸው አጥተው የቆሙ እነዚህን ሰዎች ብናስተናግዳቸው የእግዚአብሔር ስጦታ፣ እግዚአብሔር ከእነርሱ ጋር አለ። ውሃ ጠጪኝ የሚልሽ ማን እንደሆነ ብታውቂ ኖሮ ነው የተባለው። በምን እናውቃለን እነዚህ ሰዎች እነማን እንደሆኑ? እነማን ናቸው ለመሆኑ እነዚህ ሰዎች እነማን ናቸው? ከቅዱሳን አንዱ ላለመሆናቸው ምንድን ነው ማረጋገጫችን? ከእግዚአብሔር ሰዎች አንዱ በአጠገባችን ላለመምጣቱ ምንድን ነው ማረጋገጫችን? እመቤታችን ጌታን ጸንሳ የመውለጃዋ ሰዓት ደርሶ የቤተልሔምን በሮች ሁሉ ስታንኳኳ ማደሪያችን ሞልቷል ብለው ያሰናበቷት ሰዎች ድንግል ማርያም እግዚአብሔርን ልትወልድ መሆኑን ቢያውቁ ምን ይሉ ነበረ? አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር እኮ ነው የተባለው። አለማወቅ እኮ ነው አንዱ። አላወቁም። ተራ ምስኪን ከአንድ አረጋዊ ዮሴፍ ከሚባል ሰው ጋር የመጣች ተራ ምስኪን ሰው አድርገው እኮ ነው የቆጠሯት። የሚታይ ትከሻ አልነበራትማ፣ የምታሳየው ገንዘብ አልነበራትማ፣ እንዲህ ነኝ የምትለው ነገር አልነበራትማ። ዮሴፍ ምን ይዟል? ጥቂት ስንቅና አንዲት ከዘራ ነው የያዘው። ይሄን ማን ያስጠጋው? አላወቁትም። እቤታችሁ አስጠጉኝ የምትለው የዓለም ንግሥት መሆኗን አላወቁም። ልግባ የሚለው የዓለም መድኃኒት መሆኑን አላወቁም። ዛሬስ ባለጉዳይ ሆኖ የመጣው ማን እንደሆነ በምን እናውቃለን? ሱቃችሁ የመጣው ማን ነው? ይሄ የምናመናጭቀው፣ ይሄ አንሸጥልህም የምንለው ሰው ማን ነው? ሊሰጠን ከሆነስ የመጣው በምን እናውቃለን? የእግዚአብሔርን ስጦታ ማን ነው ለመሆኑ? ታክሲ ውስጥ የጫነው ሰው ማን ነው? ይሄ የምንገፈታትረው ሰው ማን ነው? ይሄ ተሰልፎ አውቶቡስ የሚጠብቀው ሰው ማን ነው? እናውቀዋለን። እባካችሁ ልግባ የሚለው፣ ይሄ መንገድ ላይ እባካችሁ ሊፍት ስጡኝ ብሎ የሚለምነው ሰው ማን ነው ለመሆኑ? እሱ እናውቀዋለን። እነማን ናቸው እነዚህ ሰዎች? አናውቃቸውም እኮ። እነዚህን ሰዎች መርዳት እግዚአብሔርን መርዳት የሚሆነው ለዚህ ነው። ከመካከላቸው እግዚአብሔር የሚሰማው፣ እግዚአብሔር ጸሎቱን የሚሰማለት፣ እግዚአብሔር ከእርሱ ጋር የሆነ ብቻ አይደለም፣ እሱም ከእግዚአብሔር ጋር የሆነ አንድ ጻድቅ ይኖራል። እንዲህ ባለማወቃቸው የተጎዱ እኮ አሉ። አብርሃምን አስቡት፣ ያንን ደጉ ሰው ሶስት ሽማግሌዎች እኮ ነው በመምሬ አድባር ስር ቁጭ ብለው ያየው። እግዚአብሔር መሆኑን ያውቅ ነበር? አያውቅም እኮ። እንግዳ መቀበል ልማዱ ስለሆነ ግን ተሸክሞ ወደ ቤቱ አስገባቸው። እኛ ብንሆን ምንድን ነበር? ዛሬ ስንት ሽማግሌዎች ይመጣሉ በየሰፈራችን፣ በየቤታችን፣ በየባለ ጉዳዩ ቤት፣ በየጉዳይ በሚፈጸምበት፣ በየፍርድ ቤቱ። እነዚህ ሰዎች ምናልባት አብርሃም የተቀበላቸው እኛ እንቀበል ይሆን ብሎ የሚጠራጠር ማን ነው? ወደ ሎጥ ቤት የመጡትን ሰዎች እኮ ሎጥ በሰላም ሲቀበል፣ የሰዶም ሰዎች ግን ለሌላ ድፍረት ይፈልጓቸው ነበረ። እነዚህ ሰዎች ሰዶምን ሊያጠፉ የመጡ መላእክት ናቸው። የሰዶም ሰዎች ግን አላወቋቸውም። በዚህ ምክንያት ምን ሆኑ? መጀመሪያ የሰዶምን ሰዎች ዓይን አጠፉ። ከዚያ ቀጥሎ ሰዶምን ራሷን አጠፏት። ሎጥ ግን ተረፈ። ለምን ተረፈ? የእግዚአብሔር ሰዎች መሆናቸውን አውቆ በሰላም በመቀበሉ። ሐዋርያት በዚህ ዓለም ሲዞሩ አንዳንዶች ተጠቅመውባቸዋል፣ አንዳንዶች ተጎድተዋል። ቅዱሳን በዚህ ዓለም ሲዞሩ አንዳንዶች ተጠቅመውባቸዋል፣ አንዳንዶች ተጎድተዋል። የእግዚአብሔርን ስጦታ ብታውቂ ኖሮ ነው የተባለችው። ይህች ሴት አታውቂም። ይሄ ቆሞ ውሃ ስጭኝ የሚልሽ ማን እንደሆነ አታውቂም። ልብሱን ነው የምታውቂው አንቺ፣ ገጹን ነው የምታውቂው አንቺ። ምስጢሩን የት ታውቂያለሽ? እኛስ ብዙ ጊዜ እኮ የምንታለለው በልብሱ አይደለ? ባለጉዳይ የምናስተናግደው በምንድን ነው? በልብሱ። ሰውን ትልቅ ነው ብለን የምናከብረው በምንድን ነው? በልብሱ። ከወንበራችን ልንነሳለት የምንፈልገው ሰው ለማን ነው? ጥሩ ለለበሰው፣ ጥሩ አኳኋን ለቆመው፣ መኪና ከያዘ ያውም ጥሩ መኪና፣ ጥሩ ከለበሰ፣ ስናየው ትከሻ ሰፊ ከሆነ አይ ይሄ ትልቅ ሰው ነው እንላለን። የምስኪን አለባበስ ከለበሰ፣ ፊቱ ከገረጣ፣ ስናየው የከሳ የመነመነ ከመሰልን እሱን እንንቀዋለን። ግን እግዚአብሔር ከማን ጋር እንደሆነ በምን እናውቃለን? ይሄ እኮ ነበረ የሳምራዊቷ ሴት ጥያቄ። የአንቺን ችግር ሁሉ የሚፈታው እኮ ነው ከፊትሽ የቆመው። ይሄን ችግር ሰው ሁሉ የማያውቀውን ችግርሽን የሚያውቀው፣ ሰው ሁሉ መፍታት ያቃተውን፣ ለብዙ ባለመድኃኒተኞች ችግሯን ለመፍታት ገንዘብ ሰጥታለች። ሁሉም መፍታት ሲያቅታቸው ነው ደብቃ የኖረችው። እነዚህ ሁሉ ባለመድኃኒተኞች ያልፈቱትን ችግርሽን የሚፈታ ሰው እኮ ነው ፊትሽ የቆመው። ግን አላወቅሽውም። ውሃ ሲለምንሽ ጊዜ እንደ ተራ ነዳይ ቆጠርሽው ነው የተባለችው። ፍትህ የሚለምኑን ዳኝነት የሚለምኑን፣ ተቸገርን ብለው የቆሙ፣ እርዱን ብለው የቆሙ፣ አቅም አጥተው የቆሙ፣ ጤና አጥተው የቆሙ፣ ዘመድ አጥተው የቆሙ ስንት ሰዎች አሉ። እነዚህ ሰዎች እነማን ናቸው? እነዚህ ሰዎች እኮ ይህን ይናገራሉ። እዚህ ከፊታችሁ የቆመው፣ እዚህ የጥበቃ ሰራተኛው አላስገባህም ብሎ የሚያጉላለው ማን እንደሆነ ቢያውቅ ኑሮ አንተ ነበር ካስገባኝ የምትለው። ይሄ ዞር በል አንተ ስብሰባ ላይ ነን ዛሬ ጊዜ የለንም ብለህ የምትገፋው ሰው ማን እንደሆነ ብታውቀው ኑሮ አንተ ነበርክ ከእሱ ጋር የምትሰበሰበው። አላወክም የእግዚአብሔርን ስጦታ። በቅዱሳት መጽሐፍት ሁሉ እንዲህ አይነት ብዙ አስደናቂ ታሪኮችን እናገኛለን። አባ ዮሐንስ ሐጺር አትናሲያ ወደምትባል ወደ አንዲት ሴት ሂዶ ይኸው ታሪክ ነው የገጠመው። እቺ ሴት ገዳማትን ትረዳ የነበረች ሴት ናት። ግን ደግሞ በሕይወቷ የዛለች ሴት ስለነበረች በዝሙት ሕይወት ውስጥ ገብታለች። ዮሐንስ ሐጺር ምን አለ? ገንዘቧን እየተቀበልን ሕይወቷን ስታጣ ዝም እንላለንን ብሎ ከገዳሙ ተነስቶ መጣ ወደዚህ ሴት። እቤቷ ገባና ቁጭ አለ። ያለቅስ ጀመር። ሲያለቅስ ምን አለችው? እንዴ ለምን ታለቅሳለህ? ከኔ ጋራ መተኛ ትፈልገህ ከሆነ ና ተኛ አለችው። እሷም በዛ በዝሙት መንፈሷ ነው የምታውቀው። እሷ ቤት የሚመጡ ሰዎች ሁሉ ሌላ ደንበኝነት ያላቸው ናቸው። በዚህ ነው እሷ የምታስበው። መጨረሻ ምን አለ? እኔ የሚያስለቅሰኝ ይሄ ያንቺ ህይወት ነው አላት። ለምን? ይቺ ነፍስሽ ወደ ሲኦል ስትገባ እየታየች ነው ማለቅሰው አላት። ታዲያ ምን ላድርግ አለች። ደነገጠች። ተከተይኝ አላት። እሱ ሲሮጥ እሷ ስትከተል በሯንም ሳትዘጋ ገዳሙ ደረሱ። ልብሷ ተቆራርጦ ስጋዋ ተተልትሎ ደሟ ፈሶ ደክሟት መጨረሻ አጽፉን አልብሶ እሱን ልፍ ብሎ ሲጸልይ መላእክት ሲወጡ ሲወርዱ፣ አዎ ለነጽሮተ መላእክት ደርሶ ነበርና ሲወጡ ሲወርዱ መላእክት አየ ይላል። እናንተ መላእክት ለምን ትወጣላችሁ ትወርዳላችሁ ብሎ ጠየቃቸው። ያቺ አንተን ተከትላ የመጣችው ሴት እኮ አረፈች አሉት። ደነገጠ። ንስሐ ሳትገባ ስጋው ደግሞ ሳትቀበል ከቤቷም አውጥቼ ብሎ እሪ ብሎ አለቀሰ። አይዞ ዮሐንስ፣ የእሷ ኃጢአት የተሰረየው እኮ አንተን ተከትላ ሽብላ በሯን ዘላ ስትወጣ ነው። አሁንም የምንወጣ የምንወርደው ነፍሷን ልናሳርግ ነው አሉት ይላል። አላወቀችውም። አያችሁ ዮሐንስ አፈወርቅ ዮሐንስ ሐጺር መሆኑን አላወቀችውም። ነፍሷን ሊያድን የመጣ መሆኑን አላወቀችውም። እግዚአብሔር ጋር ሊያገናኛት የመጣ ሰው መሆኑን መች አወቀች እሷ? ይህን ብታውቅማ እንደገባ ነበር የምትቀበለው። ዛሬስ በአካባቢያችን ያሉ ሰዎች እናውቃቸዋለን። እነዚህ በእኛ እጅ የወደቁ ጊዜ እኛ እጅ ያስቀመጣቸውን ሰዎች እናውቃቸዋለን። በየወህኒ ቤት እኮ ታስረው ያሉ ሰዎች አሉ። እነዚህ እኛ ያሰርናቸው ሰዎች በሕግ ጥላ ስር እንዲቀመጡ ወስኖባቸዋል። ግን እኛ እዚያ ቦታ ያለን ሰዎች ግን ሕግ የሚፈቅድላቸው እንክብካቤ ሁሉ ልናደርግላቸው፣ ቅኖች ልንሆንላቸው፣ ሩህሩሆች ልንሆንላቸው ይገባል። ለምን አናቃቸውም? እነማን እንደሆኑ አናቃቸውም። ሆስፒታል አልጋ ላይ የተኙት ሰዎች ሁሉ አናቃቸውም። ቅዱስ ጳውሎስም እኮ በአንድ ወቅት አንዱ ሆስፒታል ገብቶ ተኝቶ ነበረ። በሽተኞችን ለማዳን ሲል እንደ እብድ ሲያደርገው ጊዜ ወስደው የእብዶች ሆስፒታል ውስጥ ከተቱት። በኢየሱስ ክርስቶስ ስም ብናምን እኮ ሁላችን እንድን ነበር አላቸው ይላል። እውነትህን ነው አለው አንዱ። አዎ እንዴ ታዲያ አንተ የባሰብህ አይደል አንተ አትድንም አለው። እኔ በኢየሱስ ክርስቶስ ስም አመንኩ ብሎ ሲነሳ ሁሉም እኛም በኢየሱስ ክርስቶስ ስም አመን ብለው ተነሱ ይላል። ያን ሁሉ ህመምተኛ አድኖ ይዟቸው ወጣ። ምናልባት ያኔ ግን ሐኪሞቹ ቅዱስ ጳውሎስ እዛ ሲተኛ እንደ ሌሎች ቆጥረውት ሊሆን ይችላል። ንቀውትም ሊሆን ይችላል፣ ሰድበውትም ሊሆን ይችላል፣ አንጓጠውትም ሊሆን ይችላል፣ ገፍተውትም ሊሆን ይችላል። ስለዚህ ዛሬ ከኛ ጋር እነማን ናቸው ያሉት? እነዚህ የሚለምኑን ሰዎች፣ ባካችሁ የሚሉን ሰዎች፣ እጃቸው የሚያርገበግቡ ሰዎች፣ ከኛ እርዳታ የሚፈልጉት ሰዎች ሁሉ የሚናቁ ናቸው፣ የሚተቹ ናቸው፣ ተራ ሰዎች ናቸው። ኧረ ፈጽሞ ውሃ የሚለምንሽ ማን እንደሆነ ብታውቂ አንቺ ነበርሽ የምትለምኚው የተባለው እኮ ለዚህ ነው። አለባበሱና ያየችው እሷ በመንገድ መድከሙና ያየችው የህይወቷን ቁልፍ የያዘው መሆኑን አላወቀችም። እግዚአብሔር ደግሞ ከሰዎች ጋር እንደሚኖር ነግሮናል። ቅዱስ ጳውሎስንም ይህን የነገረው በፍኖተ ደማስቆ ክርስቲያኖችን ሲያሳድድ ሳውል ሳውል ለምንድን ነው የምታሳድደኝ እኮ ነው ያለው። ለምን ክርስቲያኖችን ታሳዳቸዋለህ አላለው። ክርስቲያኖችን ለምን ታሳዳለህ እኮ አይደለም፣ ለምን ታሳደኛለህ? ሳውልም ይሄ ገርሞት ነበረ። ጌታ ሆይ እኔ የማሳድድህ አንተ ማነህ አለው። የናዝሬቱ ኢየሱስ ነኝ ነው ያለው።
ስለዚህ እነዚህ ሰዎች፣ እነዚህ በየቦታው ተቀምጠው የምናያቸው ሰዎች ልንራራ ይገባል። ቸር ልንሆን ይገባል። ክፉ ቃል መናገር የለብንም። ማንጓጠጥ የለብንም። መሳደብ የለብንም። መግፋት የለብንም። ኢፍትሐውያን መሆን የለብንም። ለምን? እነዚህ እኛን የሚለምኑ ሰዎች ማን እንደሆኑ አናውቅም። የእግዚአብሔርን ስጦታ ከማያውቁ ሰዎች ወገን እንዳንደመር፣ የእግዚአብሔርን ስጦታ ከሚያውቁት ካወቁት ከነ አብርሃም ከነ ሎጥ ከሌሎቹም ቅዱሳን የበረከት ልማድ ስለነበራቸው በረከት ካገኙት ቅዱሳን ጋር እንድንመደብ ማለት ነው። እንግዲህ የእግዚአብሔርን ስጦታ ከሚያውቁት ወገን እንድንሆን ለሁሉም ሰው ሩህሩሆች፣ ለሁሉም ሰው ደጎች፣ በተለይ ከኛ አንዳች ለሚፈልጉ ሰዎች ሲሆን አብልጠን አንድ ምዕራፍ የጠየቀህን ሁለት ምዕራፍ ሂድለት፣ ልብስህን የለመነህን መጎናጸፊያህን ጨምርለት እንደተባለው አብልጠን የምንሰራ ሰዎች መሆን አለብን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።